በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ ያላችሁ ውድ የበእንተ ማርያም ሚዲያ ተከታታዮች፣ በቅድሚያ እንኳንስ ለብርሃነ መስቀሉ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ተመልክቶ ሳያጠፋን በይቅርታው በምሕረቱ በቸርነቱ ይዞ ለዛሬዋ ዕለት እንድንደርስ የረዳን ያገዘን አምላካችን እግዚአብሔር ዛሬም ዘወትርም ከጽንፍ እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። እነሆ በዛሬው ዕለት ይዘንላችሁ የቀረብነው የመስቀልን ታሪክ ነው። ማለትም መስቀል በዘመነ አበው ምን ይመስል እንደነበረ፣ መስቀል በብሉይ ኪዳን አገልግሎቱ ምንድን ነበር፣ መስቀልን ለአርማ ይጠቀሙበት እንደነበር፣ መስቀል በሐዲስ ኪዳን፣ ሌላው የመጨረሻው ደግሞ ደመራ ማለት ምን ማለት ነው? የመስቀል ዋዜማ ለምን ደመራ እንደምራለን? ከየት የመጣ ነው የሚለውን ታሪኩን እስከ መጨረሻው ድረስ የምንመለከት ይሆናል። እስከዛ ድረስ ውድ የበእንተ ማርያም ሚዲያ ተከታታዮች አዲስ የሆናችሁ ካላችሁ subscribe በማድረግ፣ ቤተሰብ የሆናችሁ ካላችሁ ደግሞ like እና comment share በማድረግ ለመላው ዓለም እንዲደርስ ትረዱን ታግዙን ዘንድ በድጋሚ እያሳሰብን ቀጥታ ወደ ትረካው እንሄዳለን። መስቀል። የመስቀሉ ነገር በሚጠፉት ሰዎች ዘንድ ስንፍና ነው፣ ለምንድነው ለኛ ግን የእግዚአብሔር ኃይል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። እንኳን አደረሰን አደረሳችሁ። የመስቀል ነገር በመጀመሪያ የተገለጸው በመላእክት ዓለም ነበር። ቅዱስ ኤጲፋንዮስ ስነ ፍጥረትን በጻፈበት አክሲማሮስ በተባለ መጽሐፉ እግዚአብሔር መላእክትን ፈጥሮ በተሰወረባቸው ጊዜ ዲያብሎስን የፈጠርኳችሁ አለ። ያን ጊዜ በመላእክት ዓለም ረብሻ ሆነ። ከፊሉ ዲያብሎስን አምኖ ከእርሱ ጋር ሆነ። ቅዱስ ገብርኤል ግን የፈጠረንን እስክናገኝ በያለንበት ጸንተን እንቆይ አለ። ቅዱስ ሚካኤልና ሌሎቹም መላእክት አብረው ጸንተው ቆዩ። ተጠራጥረውም ከሁለቱም ወገን ከዚያም በመላእክትና በዲያብሎስ መካከል ጦርነት ተጀመረ። በተዋጉ ጊዜ ዲያብሎስ ሁለት ጊዜ አሸነፋቸው። ሆኖም መላእክት አምላካቸውን ፈቃድህ ነውን ብለው ቢጠይቁት ፈቃዴስ አይደለም፣ ድል የምታደርጉበትን ኃይል እንድታውቁት ብዬ ነው እንጂ ብሎ በክንፋቸው ላይ የብርሃን መስቀል ቀረጸላቸው። በእጃቸው ደግሞ የብርሃን መስቀል አስያዛቸው። ሄደውም ዲያብሎስን ቢገጥሙት በመስቀሉ ኃይል ድል ነስተውታል። መላእክት ሳጥናኤልን ድል ያደረጉት በመስቀሉ ኃይል ነው። የዮሐንስ ራእይ ምዕራፍ 12 ቁጥር 7። የዳዊት መዝሙር መዝሙር 59 ቁጥር 4። መስቀል በዘመነ አበው። በዘመነ አበው መስቀል የመባረኪያ ምልክት እንደነበረ በመጽሐፍ ቅዱስ ተጠቅሷል። ዘፍጥረት ላይ እንደዚህ ይላል። ያዕቆብ በሚሞትበት ጊዜ የዮሴፍን ልጆች በእምነት ባረካቸው። ወአስተሃለፈ እዴሁ ላዕለ ርእሰ ኤፍሬም ወምናሴ፣ እጆቹን በኤፍሬምና በምናሴ ላይ በመስቀል ምልክት አድርጎ ጭኖ ባረካቸው ይለናል። ዘፍጥረት ምዕራፍ 48 ቁጥር 11፣ ዕብራውያን 11 ቁጥር 22። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህኑ ቀድሶ በሚወጣበት ጊዜ በእጆቹ ይባርካል። ይህም የሚያሳየው ቤተክርስቲያኗ መሰረቷ ከላይ በዓለመ መላእክት ከታች ደግሞ በዘመነ አበው ያየነው መስቀል መሆኑን ነው።
መስቀል በብሉይ ኪዳን። መስቀል በብሉይ ኪዳን እንደየሀገሩ ሁኔታ ልዩ ልዩ ተግባራት ሲፈጸምበት ቆይቷል። ለምሳሌ ለወንጀለኞች መቅጫነት አገልግሏል። የየሀገሩ መቅጫ የተለያየ ነው። የጽራውያን ሰይፍ፣ የባቢሎናውያን እሳት እና ግብ አናብስት፣ የአይሁድ ውግረት አይባን፣ በድንጋይ ሰውን ወግሮ መግደል፣ የፋርስና የሮም ስቅላት ነው። ሰዎቹን ሰቅሎ መግደል የተጀመረው በፋርስ ነው። ለመጀመሪያ ጊዜም የተሰቀለው ሃማ ነው። መጽሐፈ አስቴር ምዕራፍ 7 ቁጥር 9 ላይ ይመልከቱ። ሮማውያን ከነርሱ ወስደው እንደተገበሩት ይነገራል። አይሁድም ብዙ ጊዜ ወንጀለኞችን የሚቀጡት በውግራት ወይ ደግሞ በድንጋይ በመውገር በእሳት በማቃጠል ቢሆንም በመስቀልም ይቀጡ ነበር። ከፍተኛ ወንጀል የፈጸሙ ሰዎች አይገረፉም፣ በመስቀል ይቀጡ ነበር እንጂ። ከተገረፉ ደግሞ አይሰቀሉም። ኦሪት ዘዳግም ምዕራፍ 21 ቁጥር 21 እስከ 23። በጌታ ላይ ግን ከሕጋቸው ውጭ ግፍ ፈጽመውበታል። ጌታን ገርፈውታል። ጌታን ሰቅለውታል። ሌላው የምንመለከተው ለአርማ መስቀልን ይጠቀሙበት እንደነበር ነው። የኢትዮጵያ ነገስታትን ጨምሮ የሌሎች ሀገር ነገስታትም እንደ አርማ ይጠቀሙበት ነበር። በእጃቸውም ይይዙት፣ በጦርነት ጊዜም በዘንግ አምሳል እንደሚይዙትና በፈረሶቻቸው ግንባር ላይ ይስሉት እንደነበር ይገለጻል። በአጠቃላይ በብሉይ ኪዳን መስቀል በብዙ ኅብር በብዙ ምሳሌ ተገልጧል። ለምሳሌ ሙሴ የኤርትራን ባህር የከፈለባት በትረ ሙሴ ትባላለች። ዘጸአት ምዕራፍ 14 ቁጥር 16። የሙሴ በትር ባህር ከፍሏል፣ ጠላትን አስጥሟል፣ መናን አውርዷል፣ ደመና ጋርዷል፣ ውሃ ከዓለት ላይ አፍልቋል። በግብፃውያን ላይ ድንቅ ድንቅ ታምራትን አድርጓል። ሙሴም ምሳሌው የሆነለት ክርስቶስ የተሰቀለበት መስቀልም ባሕረ እሳትን ከፍሏል። ማየገቦን ደመገቦን ለመጠጣታችን ለጥምቀታችንም ምክንያት ሆኗል። ኃይሉን በዲያብሎስና በአጋንንት ላይ አሳይቷል። ነፍሳትን ከሲኦል ባርነት ከዲያብሎስ ቁራኝነት ነፃ አውጥቷል። መስቀል በሐዲስ ኪዳን ምን ይመስላል? መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሰረት ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ተሰቅሎ ድህነትን ለሰው ልጆች ሰጥቶ በመስቀሉ ተጣልተው የነበሩ ሰባቱን መስተጻርራን እነዚህም ሰውና እግዚአብሔርን፣ መላእክትና ሰውን፣ ነፍስንና ስጋን፣ ሕዝብና አሕዛብን አስታርቋል። መስቀል በሐዲስ ኪዳን የመዳን ምልክት መሆኑ የተረጋገጠበት በክርስቶስ ደም የተቀደሰ የጠብ ግድግዳን ያፈረሰ ቅድስናና ክብር ያለው የአበው ተስፋ የተፈጸመበት ሰው ከውድቀቱ የተነሳበት መሆኑ ተረጋግጧል። ቅዱስ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መድኃኒት መስቀል መድኃኒት ክርስቶስን ተሸክሞ ታየ ብለው ቅዱሳት መጻሕፍት ይነግሩናል፣ ይመሰክሩልናል። ሌላው የመጨረሻው የምንመለከተው ደግሞ በመስቀል ደመራ መደመር የታወቀ የተለመደ ነው። ይሄ ደመራ ከየት የመጣ ነው? ስርዓቱ ትውፊቱ ከየት ነው የመጣው የሚለውን እናያለን። ደመራ ማለት መጨመር፣ መሰብሰብ፣ መከመር ማለት ነው። ኪዳነ ወልድ ክፍሌን በመዝገበ ቃላት መጽሐፋቸው ደመራ የሚለውን ቃል ደመረ ከሚለው የግዕዝ ቃል አውጥተው ደመራ ግዕዝና አማርኛን ያስተባበረ መሆኑን ገልጸው የበዓለ መስቀል ዋዜማ እንጨቶች የሚደመሩበት መሆኑን አስረድተዋል። የታላቁ ንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ከቆስጥንጥንያ ተነስታ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል ከተቀበረበት ለማውጣት ወደ ኢየሩሳሌም ሄደች። ኢየሩሳሌም በደረሰች ጊዜ የጌታችን መስቀል ተአምራትን እንዳያደርግ አይሁድ በምቀኝነት ቀብረውት ነበርና የተቀበረበትን ቦታ የሚያሳያት አጥታ በመፈለግ ብዙ ጊዜ አሳለፈች። በኋላ ግን አንድ ኪራኮስ የሚባል አረጋዊ አካባቢውን ነግሯት ደመራ አስደምራ ዕጣን አጢሳ ወደ ፈጣሪዋ ብትማጸን የዕጣኑ ጢስ ወደ ሰማይ ከወጣ በኋላ መንበረ ጸባዖት ደርሶ ተመልሶ መስቀሉ የተቀበረበትን ስፍራ አመለከታት። ሰገደ ጢስ በጎልጎታ እንዲል እርሷም በምልክቱ መሰረት ብታስቆፍር የጌታችን ኢየሱስ ክርስቶስን ክቡር መስቀል አገኘች። ከእርሱ መስቀል ጋር ሁለት ወንበዴዎች የተሰቀሉበትን መስቀል አብራ አግኝታው ስለነበር የጌታችን መስቀል ለይታ ያወቀችበት መንገድ ግን ድውያንን በመፈወሱ፣ አንካሳ በማበርታቱ፣ ጎባጣን በማቅናቱ፣ የዕውራንንም ዓይን በማብራቱ ነው። ስለዚህም በየዓመቱ የመስቀልን በዓል ስናከብር ደመራ የምንደምረውና የምናበራው ንግሥት እሌኒን አብነት በማድረግ ነው። እርሷም መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን አግኝታ አስወጥታ የቤተ ክርስቲያኑን መሰረት ወዲያው እንዲጣል አደረገች። የደመራ ስርዓት ከዚህ ሲያያዝ የመጣ ነው። የበረከት በዓል ያድርግልን። ወስብሐት ለእግዚአብሔር አሜን።